بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንዴት ናችሁ ተመልካቾቻችን? ይህ አናፍ በሐበሻ የተሰኘው የዩቲዩብ ቻናል ነው። በዚህ በዛሬው ፕሮግራማችን ደግሞ አላህ ፈቃዱ ከሆነ ስፖርተኞች አመጋገባቸው ምን መምሰል ይኖርበታል፣ ትኩስ ነገሮች እንዴት ይታያሉ፣ ትኩስ ካፌን ያለባቸው ሻይ፣ ቡና፣ እነዚህ ነገሮች እንዴት ይታያሉ በረመዳን፣ እንዲሁም ስሑር ላይ ወይም ሌሊት ላይ ምን መብላት ይኖርብናል የሚለውን ለማየት እንሞክራለን ኢንሻአላህ። በዚህ መሰረት ያው ስፖርተኞች በአብዛኛው ብዙ ኃይል ስለሚያወጡ፣ ብዙ energy ስለሚያወጡ ለዛ መተኪያ የሚሆን የተመጣጠነ ነገር መውሰድ ይኖርባቸዋል። ከዚህ ትንሽ ለየት የሚለው ምንድነው? የስፖርተኞች ፕሮቲን የበዛበት ወይንም ደግሞ ፕሮቲን ከፍ ያለበት ምግብ፣ ከወትሮ ወይንም ከተለምዶ ፕሮቲን ከፍ ያለበት ምግብ ቢበሉ የተሻለ ይሆናል ኢንሻአላህ። የስፖርት ጊዜው ወይንም ደግሞ የአካል ብቃት እንቅስቃሴ ማድረግ የሚገባቸው ጊዜ ከፈጥር በፊት የተወሰኑ ደቂቃዎች በፊት ጀምሮ ቢያደርጉት የተሻለ ነው። እዚህ ላይ ያው ትኩረት ለመስጠት ያህል ከፈጥር በፊት ነቢዩ ዓለይሂ ሰላቱ ወሰላም ጾመኛ ዱዓ የሚያደርግበት ሰዓት ነውና መቅቡል የሚሆንበት ሰዓት ስለሆነ ያችን ሰዓት መጠቀምን እንዳትረሱ አደራ እላለሁ ኢንሻአላህ። ስለዚህ አንድ የአካል ብቃት እንቅስቃሴ ማድረግ የሚፈልግ ሰው ተመራጭ የሚባለው ሰዓት ከፈጥር በፊት በባዶ ሆድ እያለ የሚሰራው ሰዓት ነው፣ የሚሰራው እንቅስቃሴ ነው። በዛ ሰዓት የተመረጠ ነው። ከዛ ቀጥሎ ደግሞ ከተራዊህ በፊት የተወሰኑ እንቅስቃሴዎችን ማድረግ ይመከራል። የተወሰነ ሳይበዛ ያሉ እንቅስቃሴዎችን walk ማድረግ፣ ረጅም እግር መንገድ መሄድ፣ የተወሰነ ዱብ ዱብ የሚል አይነት ሶምሶማ የምንለው አይነት የተወሰኑ እንቅስቃሴዎችን ማድረግ ይመከራል። ስለዚህ ስፖርትና ረመዳን የሚጋጭ ወይንም ደግሞ የሚፋለስ ነገር አይደለም። መስራት ችግር የለውም። ማድረግ መጾም ይቻላል። የአካል ብቃት እንቅስቃሴ ማድረግ ይቻላል። ከዛ ውጪ ግን ከምግብ ጋር ተራርቆ የሚቆይበትን ሰፋ ያለ ሰዓት የአካል ብቃት እንቅስቃሴ ማድረግ ይችላል ማንኛውም ሰው ማለት ነው፣ ጾመኛ የሆነ ሰው። ይሄንን ይመስላል። አመጋገብን በተመለከተ ከወትሮ ፕሮቲን ትንሽ ጨመር ያለበት፣ ኃይልና ጉልበት ሊሰጥ የሚችል አትክልቶች፣ ፍራፍሬዎችን ጨማምሮ ቢወስድ ይመከራል ማለት ነው። ሌላው ሁለተኛው ደግሞ ነጥባችን የሚሆነው ምንድን ነው? በረመዳን ትኩስ ነገሮችን መውሰድ እንዴት ይታያል ነው። በረመዳን ትኩስ ነገሮችን መውሰድ በአብዛኛው አይመከርም። በአብዛኛው በረድ አድርጎ መውሰድ ይመከራል። ከረመዳን ውጭም ቢሆን ትኩስ ነገርን መውሰድ፣ ትኩስ እንዳለ መውሰድ አይመከርም። ነቢዩም ዓለይሂ ሰላቱ ወሰላም የከለከሉት ስለሆነ ማለት ነው። ስለዚህ በጣም ትኩስ የሆነ ነገርን ትኩስ ሆኖ እንዳትበሉ ብለዋል። ይሄ በአብዛኛው ትኩስ ሆኖ የምንወስዳቸው ነገሮች በአብዛኛው ካፌን ያላቸው ሻይ፣ ቡና፣ ሌሎች ነገሮችም ሊሆኑ ይችላሉ፣ ወተትም ሊሆን ይችላል። እነዚህ ሊሆኑ ይችላሉ እና በአብዛኛው ይሄ የምግብ መውረጃ ቧንቧችን esophagus የምንለው ከወረደ በኋላ ጨጓራ ላይ ነው የሚገናኘው። ልክ ጨጓራ ላይ መቀበያው ጨጓራ ነው ማለት ነው። የመጀመሪያው መክፈቻው የጨጓራ መክፈቻ ቦታ ላይ የምንበላው ምግብ ያርፋል ማለት ነው። ስለዚህ ትኩስ ሲሆን ምንድን ነው የሚሆነው? የጨጓራ መጋጠሚያ የሚባለው ወይንም ከ esophagus ጀምሮ ከጉሮሯችን አልፎ እስከ ጨጓራችን ጫፍ ድረስ ያለው part esophagus የምንለው ውስጡ ያለው mucus አለው፣ የሚምለገለግ ምግብን በቀላሉ እንዲወርድ ለማድረግ የሚረዳ ንጥረ ነገር አላህ ስብሐነሁ ወተዓላ አዘጋጅቷል። ይሄ mucus esophagus ውስጥ ብቻ ሳይሆን ከዛም አልፎ ጨጓራም lining ኡን የጨጓራን ግድግዳ ይሸፍናል። ከዛም አልፎ አንጀት ውስጥም እንደዛው ምግብ በፍጥነት ዝውውሩ ምግብ በደንብ ልሞ ዝውውሩ እንዲፈጥን ይረዳሉ ማለት ነው። ስለዚህ በአብዛኛው እንደዚህ አይነት ትኩስ ነገሮችን ስንወስድ ምንድን ነው የሚሆነው? ያንን የ mucus የሚመስል ወይንም የሚምለገለግ ንፍጥ የሚመስለውን ምግብ ለመውረድ የሚረዳውን የግድግዳውን አካል እየቦረቦረው እየሸረሸረው ይሄዳል ማለት ነው። ስለዚህ በቀላሉ የጨጓራ መቆጣትን፣ የ esophagus መቆጣትን በአብዛኛው በተሰሩ ጥናቶች ትኩስ ነገሮች የሚወስዱ፣ ለምሳሌ ትኩስ ገንፎ የሚበላበት አካባቢ የ esophagus ካንሰር ይበዛል። ትኩስ ለምሳሌ ሀረርጌ አካባቢ ላይ በአብዛኛው የጨጓራ ካንሰር ይበዛል። ለምንድን ነው? ጫት ይቃማል። ከጫቱ ጋር አብሮ ሆጃ ይጠጣል። ሆጃው ምንድን ነው የሚያደርገው? በጣም ፈጣን ስለሚሆን፣ ሆጃው በጣም ፈጣን እየሆነ በጣም ትኩስ ስለሚሆን በትኩስነቱ ነው የሚጠጣው ከጫቱ ጋር ማለት ነው። የዛን ሰዓት የጨጓራን lining እነዚህ ያልናቸውን mucus እየላጠው ይሄዳል። ያ በመላጡ ምክንያት የሚመጣ ችግር ነው ማለት ነው ይሄ። ስለዚህ ይሄንን አይነት ነገር አሁን ሀረርጌ አካባቢ የጨጓራ ካንሰር ይኖራል። ባሌ አካባቢ ደግሞ የ esophagus ካንሰር ወይንም ደግሞ የምግብ መውረጃ ቧንቧው ካንሰር ይበዛል ማለት ነው። ስለዚህ ትኩስ ነገሮችን በረድ አድርገን ብንጠጣ የተሻለ ይሆናል። ነቢዩም ዓለይሂ ሰላቱ ሰላም የመከሩንም ስለሆነ ማለት ነው ኢንሻአላህ። ሌላው የመጨረሻው ነጥባችን የሚሆነው ስሑር እንዴት ይታያል ነው። ስሑር በአብዛኛው ረጅም ሰዓት ያለ ምግብ ስለምንቆይ በስሑር ሰዓት ኃይልና ጉልበት ሊሰጡ የሚችሉ ነገሮችን አብዛኛውን ጊዜ አትክልትና ፍራፍሬ ነገሮችን መውሰድ ይመከራል። ተምር ጥሩ ነው፣ ወተት ጥሩ ነው፣ አትክልቶች፣ ፍራፍሬዎች ጥሩ ናቸው። በአብዛኛው እነዚህን መውሰዱ የተመከረ ይሆናል። ብዙ ሰዎች ውሃ በብዛት ይጠጣሉ ስሑር ሰዓት ላይ። ብዙ ጊዜ ስሑር ሰዓት ላይ ይሄ ውሃ መጠጣት የሽንት ከረጢታችን ቶሎ በውሃ እንዲሞላ፣ ሽንት እንዲሞላው ያደርግና ቶሎ ቶሎ ሽንት እንዲመጣ ያደርግብናል። ስለዚህ ውሃን ስንጠጣ በተለይ ከስሑር አካባቢ ቀደም ብለን ግማሽ ብርጭቆ ግማሽ ብርጭቆ እያደረግን በየ10 ደቂቃው ምናምን ብንጠጣው የተሻለ ይሆናል። በአንድ ጊዜ ሁለት ሶስት ብርጭቆ ከመጠጣት ይልቅ ማለት ነው። ስለዚህ ውሃ በዚህ መልኩ ቢጠጣ ይመከራል ስሑር ላይ። ሌላው የመጨረሻው ነጥቤ የሚሆነው በዚሁ በስሑር ሰዓት ላይ ከምናደርገው ማድረግ ካለብን ነገር ምንድን ነው? ብዙ ሰዎች ቡና ወይንም ሻይ በስሑር ሰዓት ይጠጣሉ። ማንኛውም ካፌን ያለው ነገር ሰውነታችን ውስጥ ሲገባ ውሃ እንድንጠጣ የውሃ ጥማችንን ይጨምረዋል። ስለዚህ የውሃ ጥማችን በጨመረ ቁጥር የሰውነታችን ድካም ይጨምራል። ልብ ብላችሁ ከሆነ ከስሑር በኋላ ቡና ጠጥተን የተወሰነ ሰዓት ልንነቃ እንችላለን። ወይንም ደግሞ ይሄ ሱስ ያለበት ሰው የራስ ምታቱ፣ ድካሙ ምናምን የተወሰነ ጊዜ ሊቀንስ ይችላል። ከዛ በኋላ ግን ውሃ ጥም ነው የሚጨምረው እና በዚህ አይነት መልክ መውሰዱ ያው ውሃ ጥም እንዲጨምር ስለሚያደርግ የኒኮቲን ያላቸው፣ ካፌን ያላቸው እነዚህን ነገሮች፣ አፎን ኒኮቲን ሳይሆን ካፌን ያላቸው ነገሮችን ከስሑር ቀደም ብለን የምንወስዳቸው 5 ሰዓት 4 ሰዓት ከተራዊሕ መልስ ሳይበዛ መውሰዱ የተመከረ ይሆናል። ስሑር ሰዓት ላይ ግን እነዚህን ነገሮች መውሰድ ብዙ ጊዜ አይመከርም። ስሑር ላይ ጨጓራችንን የማይረብሽ፣ ሰውነታችንን የማያደክም አይነት አመጋገብ ብንመገብ የተሻለ ይሆናል። ቀለል ብሎ ሆዳችንን በጣም የማይከብደው ምግብ ቢሆን ይሻላል። እንደተባባልነው አትክልት፣ ፍራፍሬ ነገሮች እነዚህን መውሰድ በጣም የተመረጠ ነው። ሾርባ፣ ተምር በወተት ነቢዩ ዓለይሂ ሰላቱ ወሰላም ሲያደርጉ የነበረው በዛ ስሑር ሲያደርጉ የነበሩት በዚህ ስለነበር እነዚህን ነገሮች ብንከተል የተሻለ ይሆናል። ከነቢዩም ሱና አንጻር ዓለይሂ ሰላቱ ወሰላም፣ ከጤናም ምክር አንጻር፣ አሁን ሳይንሱ ከደረሰበትም አንጻር ያ የተሻለ አማራጭ ሆኖ ቀርቧል። ኢንሻአላህ አላህ ስብሐነሁ ወተዓላ ጾማችንን ከሚቀበላቸው አላህ ያድርገን። ኢንሻአላህ በሌሎች ፕሮግራሞች እስከምንገናኝ ድረስ ለረመዳን ያዘጋጀሁት አንዳንድ ነጥቦች ዛሬ እና ባለፉት ሁለት ፕሮግራሞች በአናፍ ዘሀበሻ ዩቲዩብ ላይ አቅርቤ ጨርሻለሁ። ኢንሻአላህ እስከሚቀጥለው ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።